የተከበረ ባል እንዳለሽ ነው።
ባል የለኝም፣ ባል የለኝም።
ኢየሱስ ማለት አሁን
አጋብተሽኛል። ምንድን ነው? ባል የለኝም።
እኔማ ለምን አጋባሻለሁ? የሚያጋባ ያጋባሽ እንጂ ለምንድን ነው የማጋባሽ?
ልትሰድቢኝ የጠራሽኝ? ይኸውልሽ፣ የትም ብትዳረሽ የትም ብትሆኚ እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
አዋሪኝ እያስፈራራሁሽ አይደለም።
እቺ ሜሮን የምትባል ልጅ እንደማችሁን አላፈላችሁ? እየነካውሽ አይደለም እያስፈራራውሽ አይደለም እያለች በጥፊ ትማታለች እንዴ! ወይኔ በጣም ነው ያናደደች። እግዚአብሔርን በጣም ነው ያናደደች። እንዴ በፍቅር ላይ ተመልካቾች ፍቅርን ልትደበድባት፣ ፍቅርን፣ ጣፋጯን ፍቅርን እኔ በጣም ነው ያናደደች። ማን ነው አንቺን ግን ተደባዳቢ ያደረገሽ? ሜሪ ተይ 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 ተይ፣ ለጥጋበኛም ጥጋበኛ አለው። ተይ ሰውነት አለኝ እንትን አለኝ ብለሽ ተይ ተይ፣ ሰውን እያስፈራራሽ ነው። ተይ አብርሽን እንቅ፣ ሩታን እንቅ፣ ጽጌን እንቅ። አሁን ደግሞ ወደ ምን ወዳት ወደ አይናችን ወደ ፍቅር እየመጣሽ በጣም ተናደድኩ። እግዚአብሔር ጠፍቻለሁ፣ ሰሞኑን ጠፍቼ ነበር፣ ግን ይህን ቪዲዮ ሳይ አልቻልኩም። የሆነ ምላሽ መስጠት አለብኝ እና ሜሮን እውነቴን ነው ጥጋብሽን ቀነስ ብታረጊው ጥሩ። እኔ በጣም ተሰምቶኛል። እስኪ የተሰማችሁ ተሰምቶናል ብላችሁ comment ላይ ጻፉ። በነገራችን ላይ ጸጉሬ አጥሯል ምናምን እንደዚህ ብዙዎቻችሁ ቤተሰቦቼ ጸጉርክን አሳጥር፣ ለምንድን ነው እንደዚህ ጭፍርፍር ብለህ ጨበሬ ሆነ የምትመጣው እያላችሁኝ ስለሆነ ጸጉሬን አሳጥሬ ያለሁ። እንዴት ናችሁ ግን? ደህና ናችሁ? በያላችሁበት ሰላማችሁ ብዝት እንዲል እየተመኘው የእነ አብርሽ ጉዳይ እንግዲህ አሁን ደሜን ወደሚያፈላው ጉዳይ ሄደና ፍቅርን ሜሪ እንደዚህ እየጨፈጨፈቻት ኑግ እንደበላች አይጥ እንደዚህ እየጨፈጨፈቻት ሳይ አልቻልኩም፣ ተናደድኩኝ እና ሜሪ በጣም አናደሽኛል። እውነቴን ነው። ይቅርታ ብለሽ ለእኔ በጣም ለመወዳት ፍቅርን ለመወዳት ለተመልካቿ ለእኔ ይቅርታ ብለሽ መጻፍ አለብሽ comment ላይ መጥተሽ። ይቅርታ ካላልሽ ግን የሚከተለውን ነገር እኔ ኃላፊነቱን አልወስድም። እውነቴን ነው የምልሽ። ሌላው እኔ ዛሬ ልነግራችሁ የፈለግኩት ነገር ምንድን ነው፣ እኔ ብዙ ጊዜ ፍቅርና አብርሽ አንድ ላይ እንዲሆኑ match ያደርጋሉ። Match በቃ የለም በቃ ለትዳር የሚኋኋኑ ምርጥ ፍቅረኛሞች እንደሆኑ ብዙ ጊዜ እነግራችኋለሁ እና መቀጠል አለባቸው ከሚሉት ተመልካቾች አንዱ ነኝ እና እኔ ግን እውነቴን ነው እያመመኝ ነው። አሁን በጣም እየባሰብኝ መጥቷል። እኔ ምን እንዳረገችኝ ምን እንዳስነካችኝ አላቅም። የሩታ ፍቅር እየወጣልኝ አይደለም። ቤተሰቦቼ እንዳለ ዩቲዩብ ላይ ያላችሁ ኢትዮጵያውያን አማርኛ የምትሰሙ ጉዳዩን የዓለም ዜና የዓለም ሚዲያዎች ከመዘገባቸው በፊት እኛው በውስጥ እንደምንም ተረዳድተን ረድታችሁኝ ሩታን ወዳለሁበት ሀገር አግብቼ እያት እንድሄድ ፈቃደኛ ብትሆኑ ወይም ብትመክሩልኝና ተጽዕኖ ብታደርጉ ብታግዙኝ የሚል ነገር አለ። ከዚህ በፊት አለቃቀስኩ፣ ብዙ ነገር ሆንኩ፣ ግን አልቻልኩም። አሁንም ድረስ እሷ አብርሽ አብርሽ ነው የምትለው። አብርሽ ለስንት ሰው ይሆናል? ለስንትም ሰው እኮ ሊሆን አይችልም። አብርሽ የተፈጠረው ለፍቅርና ለፍቅር ብቻ ነው። ስለዚህ ቤተሰቦቼ ዝም ስል ሩታ ሩታ ማለቱን ሳቆም ፍቅሩ አልወጣልኝም። እውነቴን ነው የምላችሁ እንዳመመኝ ነው። ስለዚህ እየተጎዳሁም ስለሆነ ሰውነት ያልቀነሰባችሁ ቀንሷል አይደለ? ስለዚህ እባካችሁ ሩታን በእጄ ውስጥ አስገቡልኝ። እኔ እንጃ በቃ የምናገረው ቃላት እያነሰኝ ነው እና ፍቅርና አብርሽ ደግሞ ቶሎ ሰርጋቸው እንዲሆን ብናደርግ ብንደግፋቸው፣ አይዟችሁ አይዟችሁ ብንላቸው፣ እንደዚህ እንደ ሜሮን ያለ ወንበዴዎችን ዋ ብንላቸው ጥሩ ነው። Okay፣ እና ይሄ ነው የምለው። ለማንኛውም ውድ የፊሾ ቤተሰቦች እንግዲህ ጠፍቻለሁ አይደል? በጣም እስኪ ባካችሁ እንዳልጠፋ ሩታዬ የኔ አድርጉ፣ የኔ ብቻ አድርጉልኝ። Comment ኣችሁን like ኣችሁን አደራ እንዳትተው። እወዳችኋለሁ፣ አከብራችኋለሁ። አጭር ቪዲዮ ነው የማደርገው። መልካም ጊዜ ይሆንላችሁ። Bye bye።